እኛ ወጌሾች ነን፣ ገና ብዙ እንሰራለን። መሪዎች ነን። እንደኛ ማንም የሚሆን የለም፣ አይሆንም።
እውነት ነው። በእርግጠኝነት ከፈጣሪ ጋር
አየህ፣ አዎ፣ ፈጣሪማ እያገዘ ነው።
እውነት ነው።
እግዚአብሔር ይመስገን።
አሜን አሜን።
ትምህርት ቤት አያገኙም። Even now መስከረም ሲገቡ ብዙ ልጆች ትምህርት ቤት አይቀበሏቸውም። ከካናዳ ድረስ ልጄን ይዤ የመጣሁት ድምፅ ለመሆን ነው። እግዚአብሔር ይመስገን ብዙ ስራ እየሰራ ነው እና የኔ ልጅ በፊት የማይናገር ልጅ ነበረ። Eye contact የሌለው ልጅ ነበረ። አሁን በጣም ብዙ improvement አድርጎ ቃላቶችን ማውጣት ጀምሯል። እኔ ብዙ ጊዜ ስለ ኦቲዝም ልጆች ለእናንተ ባጭሩ የምነግራችሁ ኦቲዝም የሚሻሻልና ፈጽሞ ደግሞ የሚድን ነው፣ የሚድን ነው። ያ የሚሆነው ግን እንደ ዜጋ፣ እንደ መሪ እኛ አሁን ወጌሻ ነን፣ ተምረናል። ብዙ የእያንዳንዳችሁ የራሳችሁ ፕሮግራም አለ። ግን ለ autistic ልጆች ደግሞ በኢትዮጵያ ውስጥ ድምፅ እንድትሆኑ እፈልጋለሁ። እንደ ካናዳ እንደሰለጠነው ሀገር እንደ ካናዳ ኢትዮጵያ ሰፊ ነች። ብዙ መሬት አላት። ብዙ ትምህርት ቤቶችን እኛ መሪዎች መክፈት እንችላለን እና ለብዙ ድምፅ እንድትሆኑ በልባችሁ ውስጥ ይህንን መናገር እፈልጋለሁ። ኦቲዝም ማለት ያው እንዳልኳችሁ ነው። በጊዜ ከተሰራበት፣ በጣም early ከተሰራበት የሚድን የሚሻሻል፣ የእኛ ልጆች ደግሞ አይችሉም አይባሉ፣ ይችላሉ። ዓለምን መቀየር የሚችሉ ልጆች ናቸው እና እኔ ማውራቱ ላይ ብዙ አልጨነቅም። ስለ ኦቲዝም ልጆች የምጨነቀው ባህሪያቸው ላይ ነው። አንድ ልጅ ዳይፐር ሳይተው ማለት ነው እስከ 8 ዓመት መቆየት የለበትም። አንድ ልጅ ከልጆች ጋር ሳይጫወት እስከ 10 ዓመት መቆየት የለበትም። ABA ይባላል። ABA ማለት ደግሞ ባህሪ ላይ የምንሰራው ማለት ነው እና ባህሪያቸው ላይ አሁን ኢትዮጵያ ውስጥ more awareness ኡን እየሰራው ያለሁት ማለት ነው። በዚህ አጋጣሚ ያው እንዳልኩት time እንዳልወስድባቸው ለፕሮግራም አዘጋጆች እንዲሁም ለእናንተ ያዘጋጀነው ወረቀት አለ። ምንድን ነው ኦቲዝም ማለት ምን ማለት ነው? እንዴት ነው ልናውቀው የምንችለው? በባህላችን በኢትዮጵያ እንደተለመደው ብዙ ልጆች late ሲሆኑ ሲያወሩ ቀስ ብለው ያወራሉ፣ ይደርሳል ምናምን የሚባለው ነገር አይሰራም። ሁለት ልዩነት አለው። ቀስ ብለው የሚያወሩ ልጆች አንዳንድ ምልክቶችን አይከሰትም። ለምሳሌ መሽከርከርን፣ ስንጠሯቸው ዞር አለማለትን፣ እጃቸውን የማርገብገብ፣ በቃ hyper መሆን፣ በጣም hyper ይሆናሉ። ብዙ አይነት ምልክቶች አሉ። እንደ ዳንስ፣ እንደ ባሌ ዳንስ የሚደንሱ ህፃናቶች አሉ። እነዚህ ምልክቶች ካየን በልጆች፣ በአካባቢ፣ በጎረቤቶቻችን ቀድመው diagnose ማለት ምን ማለት ነው? Level ኡን ለማወቅ speech ላይ ነው ወይስ ምን ላይ ነው ኦቲዝም? ኦቲዝም ማለት ጭንቅላት ላይ አይደለም ያለው። ኦቲዝም ያለው ሆድ ላይ ነው። በጣም መናገር ስለማይችሉ ነው። በቃ ሆዳቸውን ስለሚያማቸው ሆድ ውስጥ ነው፣ የአንጀት ችግር ነው። እነ leaky gut፣ candida፣ yeast ምናምን የሚባል ነገር አለ እዚህ ሆድ ውስጥ እንደ parasite። እሱ ነገር ከጠፋና ከጸዳላቸው ልጆቹ ማሰብ፣ focus ማድረግ ይጀምራሉ። ያንን ነው አሁን ኢትዮጵያ ውስጥ awareness ኡን በብዙ እየሰጠን ያለ ነው። ብዙ ልጆች እየተሰራባቸው፣ ብዙ ልጆች ለውጥ እያመጡ ናቸው። እግዚአብሔር ክብሩን ይውሰድና እንደ ትንሽነቴ ማለት ነው የአቅሜን ማለት ነው። አንድ አዲስ ብርሃን ወደ ላይ ከፍ አድርጊው፣ አዲስ ብርሃን Autism Center የሚባል ሁላችሁም የአራተኛ ዙር ተማሪዎች ታውቃላችሁ፣ ከፍተናል። እዛ ውስጥ ደግሞ ከ300 በላይ ወላጆች አሉን። በዛው ልክ ልጆች አሉ ማለት ነው። Level ኣቸው ይለያያል። ይሄ የመጀመሪያው ስንሰራ ካናዳ ነበርኩ እኔ፣ ሲያግዙኝ የነበረው ነገር ነው። በጣም በጣም በቃ የረዱን ብዙ አሁን ሰራተኞች በውስጡ አሉ። ደስ ይላል፣ በጣም ደስ ይላል። ታማኝ ሆነው ሰርተው እንደዚህ ከፍተው ሲጠብቁኝ በጣም ነው ደስ ያለኝ። Autistic ልጆች ብቻ ሳይሆኑ ደግሞ autistic ም ሆነው complicated የሆኑ ልጆች አሉ። ወደ አራት አምስት የሚሆኑ ከዱባይ፣ ከካናዳ ዊልቸር አስገብተንላቸዋል። Home to home የምንረዳቸው በጣም ብዙ አሉ። በጣም ደስ ይላል። አሁን ደግሞ በኦቲዝም የተጠቁ ደግሞ የእናንተን እርዳታ የሚፈልጉ ማለት ነው። በዩቲዩባችሁ ይሆናል፣ በቲክቶክ ይሆናል፣ በተለያየ በመርዳትም ይሆናል። ሁለተኛ center ልከፍት እግዚአብሔር ረድቶኝ 500 ካሬ ደግሞ ከ2 ቀን በፊት አግኝተናል። በጣም ደስ ብሎኛል። እና ብዙዎቹ train ከተደረጉ አስተማሪም ከውጭ አንፈልግም። ራሳቸው እናቶችን እንትን ማለት እንችላለን ማለት ነው። ማሰልጠንና ትምህርት እዛው ማድረግ እንችላለን ማለት ነው። ይሄም አሁን በጣም hyper ያው non-verbal ናቸው። ብዙዎቹ non-verbal ናቸው። Word ናቸው፣ የሚሰራባቸው ናቸው። Late ስለሆነ እንትን ያሉት ማለት ነው ብዬ ነው እንትን እያልኩ ያለሁት፣ ይቅርታ። አሉ ላይ እናንተን እርዳታ የሚፈልጉ መታችሁ ጎብኙን፣ እዩን። እጅ ለእጅ ተያይዘን ብዙ ነገር ሚዲያ ላይ መስራት እንችላለን። ኢትዮጵያ ከመጣሁ ደስ ካለኝ ነገር ሶስት ነገሮች ነው ደስ ያለኝ ነገር። አንደኛው አሁን ከ2 ቀን በፊት ትምህርት ቤት 500 ካሬ ማግኘቴ፣ ያው ክራይ ነው። በጣም በሚገርማችሁ genius የሆነች ሴት ነች እና ለእግዚአብሔር ስትል ወርዳ ማለት ነው ክራዩ በጣም ደስ በሚል ክራይ ነው ያከራየችን። ሁለተኛው ደግሞ ደስ ያለኝ ነገር awareness ሰጥተናል። ከ500 ኮማንደሮች፣ ሳጅኖች፣ ፖሊሶች በጣም picture ኡን ለልኬላችኋለሁ። እነሱ በጣም ያስደሰተኝ ከእነሱ ጋር awareness ኡን መስራቴ፣ መንገድ ላይ ልጆቹ ሲወድቁ ምናምን እንዲያግዟቸው፣ ኦቲዝም ማለት ይሄ ነው ወይ ብለው እስከሚገርማቸው ድረስ ያደረኩት presentation I like በጣም ደስ ይላል እሱ። ሶስተኛው ደግሞ ከወላጆች ጋር የተተዋወቁበት meeting ያደረኩበት በጣም ደስ ያለኝ፣ በቃ ወላጆችን በቃ እንደዚህ lift up ን ያደረኳቸው፣ ማለት ማልቀስ እንደሌለባቸው፣ ሙሉ ሆኖ መታየት እንዳለባቸው፣ ብዙ ጀግና ጀግና YouTuber ኦች እንዳሉ ነግሬያቸዋለሁ እና በጣም ነው የተደሰቱት እና ሰፊ ነው። ያው ኦቲዝም ማለት የአእምሮ ውስንነት አይደለም። ኦቲዝም ማለት ጭንቅላት ላይ ይሄ ማመን እብድ ምናምን ወይም ደግሞ ከዘር የመጣ እርግማን አይደለም።
አቶ ንጉሴ ቀርሲሳ ወደ መድረክ። እሺ፣ ኧረ ምንም ኧረ ሞቃቱ እንዴ! ዋናው የተሰባሰብንበት ነገር ይሄ ነው።
ትምህርቱን እናንተን ስላገኘኋችሁ በጣም ደስ ብሎኛል። ከሁሉም በላይ
በጣም ነው ደስ ያለኝ የዚህ ቤተሰብ በመሆኔ፣ አባል በመሆኔ በጣም proud ነኝ። I proud you guys, I proud you guys very much። ብዙ ስራ እንደምንሰራ ደግሞ ዛሬ በበለጠ በቃ መስራት እንደምንችል፣ ጠንካራ እንደሆን ነው ያሳየኝ እና ትለያላችሁ፣ እንለያለን። እወዳችኋለሁ። ሌላ ጊዜም እንደማያችሁ፣ ብዙ ቦታም እንደምንጓዝ፣ ብዙ ቦታ እንደምንደርስ ነው ያየሁት። አመሰግናችኋለሁ።
እህታችን ሀረግንና እህታችን ስህልን የመረጥነው ሌሎቻችን ሁልጊዜ አብረን ነን። አዲስ አበባ ኢትዮጵያ ውስጥ ነን እና ሌሎቹ ሁለቱ ግን እኛን ብለው ከውጭ ስለመጡ፣ በእኛ መሀል ስለተገኙ እህታችን ስህል ወደዚህ መጥተሽ ለእህታችን ሀና የምስጋናውን እንድትሰጪልን እንጋብዛለን።
እሺ፣ ሰውዬ ወደ መድረክ። ሞራል ሞራል፣ ደስ ይላል። እሺ፣ ታዲያ እንዴ ግድ ነው።
ስህልዬ እናመሰግናለን። ሁለተኛ ተመስጋኛችን ሀና አለሙ ነች። ሀናን ወደ እዚህ እንጋብዛለን።
እሺ፣ ሀንዬ እንደምታዩት በዚህ ውስጥ ሆና ከእኛ ጋር በነበሩት ወራቶች ሁሉ ለእኛ ክብር ሞራል ስትሆን የቆየች እህታችን ነች። ሀንዬ በጣም ነው የምንወድሽ፣ በጣም ነው የምናመሰግነው። ይሄ የሚገባሽ ሆኖ አይደለም፣ ግን ከአንቺ ጋር መሆናችንን ማሳያ ነው። እንወድሻለን ሀንዬ። የምትይው ነገር ካለ ትንሽ ነገር በይ።
እሺ፣ እግዚአብሔር ያክብርልኝ። በመጀመሪያ እንኳን አደረሳችሁ። በጣም ነው የማመሰግነው የማይገባኝን ክብር ስለሰጣችሁኝ፣ ስለምትሰጡኝ ፍቅር በጣም ነው የማመሰግነው። ብዙ መስራት እንደምችል እየነገራችሁኝ ነው። እግዚአብሔር ይርዳኝ። በጸሎታችሁ አስቡኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን። እኛም እንወድሻለን አንዬ። ስዕልዬ በዛው ስለ ፕሮግራሙ ቅድም አሁን ስለ ራስሽ ነበር፣ አሁን ደግሞ ስለነበረው ስለዚህ ቀን ስሜትሽን ግለጪልን።
በጣም በእውነት እንደዚች አይነት ጀግና እህት ያብዛልን። ትችላለች፣ ብዙዎች ይችላሉ። በኦክስጅን አይደለም፣ በዊልቸር ያሉ በጣም ትችያለሽ። እግዚአብሔር እድሜና ጤና ይስጥሽ። በርቺ፣ ከጎንሽ ነን። በጣም ደስ ብሎናል። ሁላችሁም አባቴም ሁላችሁም እዚህ ያላችሁት እና ከጎንሽ ነን። የምንችለውን ነገር ሁሉ ለማድረግ ሁላችንም እንወድሻለን፣ እናከብርሻለን። በጣም ነው በእውነት ይህን ፕሮግራም እንደ ቀላል እንዳና
ጠርተናቸው ነበረ፣ ሊገኙልን አልቻሉም። ስለዚህ የዶክተር ባህሩ ምስጋና thank you ብለው እንዲሰጡልን ደግሞ በመሀላችን ድንገት በጥሪ ድንገቴ ፈንጠዝያ ነበር የሚባለው፣ ድንገቴ እንግዳ አለና በመሀላችን የእኛ senior የሆኑት የሁለተኛ ዙር ወጌሻ ተማሪ ወይዘሮ ዮርዳኖስን ወደ መድረክ ጋብዛለሁ። ወይዘሮ ዮርዳኖስ ወደ መድረክ ይመጡና ለዶክተር ባህሩ የተዘጋጀውን ስጦታ ያበረክቱልናል። ዶክተር ባህሩ ፈቅደው ደግሞ ነህሚያ እባክህ እሷ ነህሚያ ተቀበለና ለዶክተር ባህሩ አደራውን ታደርስልናለህ።
ወይዘሮ ዮርዳኖስ እንግዲህ የሁለተኛ ዙር የወጌሻ ተማሪ ናቸው። ያው senior ኦቻችን ናቸው። የማረፊያም መስራች ናቸው እና በዚህ ፕሮግራም የተሰማቸውን የሆነ ነገር ብለውን ይወርዳሉ ከመጡ አይቀር።
እጅግ በጣም አመሰግናለሁ ስለተሰጠኝ እድልና ግብዣ። እንግዲህ እንደተባለው ዮርዳኖስ ሲሳይ እባላለሁ። ከወጌሻ ሁለተኛ ዙር ተመራቂ ተማሪዎች እንዲሁም የማረፊያ ትሬዲንግ አክሲዮን ማህበር መስራችና የቦርድ አባል ነኝ። ዛሬ የተገኘሁት እንደ ዮርዳኖስ ነው፣ እንደ ማረፊያ አይደለም። ግን በመገኘቴ እጅግ በጣም ነው የኮራሁት። ሲጋብዙኝ እንግዳ ሆኜ አይቼ ለመሄድ እንጂ እንደዚህ ክብር ሰጥተውኝ አልመሰለኝም። ክብረት ይስጥልኝ ስላከበራችሁኝ። እንግዲህ ከነበረኝ ቆይታና በዚህ አብሮ በመስራት ውስጥ ባለው አንድ ነገር ብቻ ማለት እፈልጋለሁ። Teamwork ማለት እጅግ በጣም ትልቅ ነገር ነው። አንድ እጅ ብቻውን ያጨበጭባል? እስኪ አንድ እጃችሁን ከፍ አድርጉት። ያጨበጭባል? ሁለተኛውን እስኪ ከፍ አድርጉት። አብራችሁ ምቱ። Teamwork ማለት ይሄ ነው። ሁለቱ ነገር አብሮ ሲገናኝ የሚያመጣው ኃይል፣ ጉልበት፣ ሀሳብ፣ እውቀት የተለያየ። በዚህ ውስጥ ግን ሁሉ ነገር የተሳለጠና አልጋ ባልጋ የሆነ ነው ማለት አይደለም። በጣም በርካታ የሆኑ challenge ኦች፣ መጋጨት፣ ስንጋጭ ሀሳባችን ነው የሚጋጨው። አንድ ነገር በጣም straight በቃ አጠንክራችሁ ልታዩ የሚገባው በህብረት ስትሰሩ ሀሳብና ሀሳቦች ይጋጫሉ። እነሱ ነገሩ ደግሞ በጣም የተሻለ ሀሳብ ይዘው የሚመጡ እንጂ የእኛን የግል ወይም personality ያችንን የሚነካ ወደ ጸብ ወዳልተፈለገ ነገር የሚያመራ አይደለም እና አብሮ በመስራት ውስጥ የተለያየ ነገር በመምጣቱ ደስ ሊላችሁ ይገባል። በጣም ተከባብራችሁ እጅግ በጣም ላስቀመጣችሁለት ግብ ከምንምና ከማንም በላይ እግዚአብሔርን በመፍራት እንደገና እኛ ቃል ገብተናል፣ ወጌሾች ነን፣ መሪዎች ነን ብለናል። የእውነትም ሁነን ማሳየት አለብን። እንደገና ጅማሬያችሁ ሲታይ ደግሞ የምር መሪዎች ናችሁ፣ የምር ወጌሾች ናችሁ። በርቱ። እኛም እንደ ሁለተኛ ዙር invite እናደርጋችኋለን፣ አድርገናል። ካሁን በፊትም በተለያየ አጋጣሚ ጥያቄ ሀሳብ ካላችሁ ከጎናችሁ ነን። እጅግ በጣም አድርጌ አመሰግናለሁ። ክብረት ይስጥልኝ።
እሺ፣ እናመሰግናለን። ያው ማረፊያ ሲባል እኔ በተፈጥሮ ወይ multi ነው መሰለኝ፣ multi charger ሲባል ታውቃላችሁ፣ እዛም እዚህም አለውና ስለ ማረፊያ በዚህ ሰዓት አናውራ። Anyhow ሁላችንም እንደ ማረፊያም እንደምንም ወጌሾች ነን። ወጌሻነት ደግሞ ትልቅ ነገር ነውና እናመሰግናለን።
ማለት ነው እና ባለው ነገር በጣም ተደስቻለሁ። በሁላችንም ማለት ነው። ሁላችንም መሪዎች ነን፣ ሁላችንም እንችላለን። ባለው ነገር በጣም ተደስቻለሁ። ሌላው ስለ ወንድሜ፣ እኔ ታናሽ ወንድም አለኝ፣ 20 ዓመት ኦቲዝም ወንድም አለኝ። ያለውን ነገር ስትናገሪ በጣም ተረድቼሻለሁ እና እኔ አልነበርኩም ነበር እና እናት ናት ብዙ መከራ የበላችሁ። በወቅቱ ግን እንደዚህ የተነቃቃ ነገር ኖሮ የሆነ ነገር ኖሮ ቢሆን ኖሮ ወንድሜ ዛሬ አፉ ፈቶ ብዙ ነገር ሆኖ ብዙ ነገር ይደርስ ነበር። አሁን ግን ቤት ነው ያለው፣ ቤት ነው ያለው እና እናቴ ከእሱ ጋር መከራዋን ነው የምትበላው። እና አሁን እንደዚህ በማድረግሽ በጣም ደስ ብሎኛል። አመሰግናለሁ ላደረግሽው ነገር። ሌሎች እሱም እድል ተሰጥቶሽ እንደዚህ አድርገሽ መተሽ እዚህ ጋር በማውራትሽ ሁላችንም እንድንገነዘብ ነው የምንሆነው እና አመሰግናለሁ ላለው ነገር። በተረፈ የዩቱብ ተማሪዎች ሆኜ እናንተ በማግኘቴ በጣም አመሰግናለሁ። በጣም ደስ ብሎኛል። አመሰግናለሁ።
እናመሰግናለን፣ እናመሰግናለን በጣም።
ሶስት ወንዶችና አንድ ሴት ልጅ አለችኝ። እኔ አሁን ግጥም ታውቃላችሁ፣ እንደምታውቁት group ላይ ብዙ በመግጠም ነው የምታወቀው። በጣም ምርጥ ምርጥ ግጥም አለኝ። ለዛሬ ግን ግጥም አላዘጋጀሁም። በጣም ስራ በዝቶብኝ ስለነበረ ለእናንተ ደግሞ አይመጥንም። እዚህ አዳራሽ ላይ ለእናንተ ስለማይመጥን አንድ ጥያቄ ጠይቄ ነበረ። ያሸልማል አይደል? ያስታውሰኝ ሰው አስታውሶ የሚመልስ መልሷል። Group ላይ የመለሰ ሰው አለ። በውስጥ አውርቼዋለሁ፣ ይሸለማል። ግን አሁን ራሱ ጥያቄውን አስታውሶ የሚነግረኝ ሰው ደግሞ 500 ብር እሸልማለሁ ማለት ነው። ስለዚህ አንደኛ ጥያቄውን እንዲያስታውስ group ላይ ጽፌዋለሁ። ቅድም የሰማ ሰው አይቻልም።
የሄራን ነገር እኮ ሽልማት በሽልማት ነው። እሺ፣ ለጉዞ ላይ ነበረ የቲኬት ቢሆነኝ 500 ብር እንግዲህ ከጨከንሽብኝ ትችላለሽ።
ሽልማት አለው። ያው ሽልማቱ ደግሞ እንግዲህ እናንተ ለፈለጋችሁት ሰው ይሰጣል።
እሺ፣ 500 ብር ያው እንትን ያደርሰኛል፣ እዚህ የመጨረሻው destination ባያደርሰኝ በባስ ስለሆነ የሚሄደው።
ያስታውሰኝ። Group ኡ ላይ ጥያቄ ጠይቄ ነበር፣ እሸልማለሁ እዛስ በአካል ስንገናኝ ብዬ። ደግሞ የራሴ አይደለም ከመጽሐፍ ያገኘሁትን ነው። ግን ሐረግ ልትነግረኝ መሰለኝ።
እሺ።
ጀምሪ። እንደዛ ነገር።
ማን የነካካት? እንግዲህ የነካካትን እንግዲህ እንደዛ ነበር። እሺ።
ስለሆነ የስዕል መልስ ተቀባይነት የለውም። ወደኋላ group ኡ ላይ
አይደለም፣ ምንም ይሁን እንዴ ስዕል ይቻላል።
የሚነግረኝ ቅድም ከሰሙት ውጭ፣ ቅድም ሁለት ሰው ሰምቷል። አጋጣሚ እኔ ሳወራ አየህ 500 ብር ይመለሳል።
አዎ፣ እዚሁ
ግን አስታውሳለሁ።
ኧረ ተው፣ ባለካርታ አድርጎ መልሱላት።
የለም ማለት እጅ አወጣ የለም። ሰዓት እኮ ይቆጥራል። በቃ 30 ነው።
በቃ ስለዚህ መልሱ ባይንትና እንዴ።
መልሱን አለ ጥያቄውን ጠይቃለሁ፣ መልሱን ደግሞ በነፃ ትመልሳለህ። ወጌሻ ተገኝቷል። ኧረ እቴ ነይ እንዲያው ተነካክተሽ ልትቀሪ ነው ወይ?
ይደገም ይደገም።
ሳሬም ነች የመለሰችው group ኡ ላይ። ሳሬም ትክክለኛውን መልስ አስቀምጣለች። ሳሬም የት ሀገር ነው ያለችው? መልሱን ግን እሷ ነች ያገኘችው። ህብረ ቃሉን የሚነግረኝ፣ ህብረ ቃሉን እኔ እነግራችኋለሁ። ሰምና ወርቁ ነገር ሰምና ወርቁ ነው። ህብረ ቃሉ ተነካክተሽ ነው። እንዲያው ተነካክተሽ፣ እንዲያው ተነካክተሽ ልትቀሪ ነው ወይ? አዎ። ወጌሻ ተገኝቷል። ኧረ እቴ ነይ እንዲያው ተነካክተሽ ልትቀሪ ነው ወይ? ተነካክተሽ ህብረ ቃሉ ነው። ሰሙ ምንድን ነው? ሰሙ።
ሰሙ እንትን ነው። እኔ ሰሙን አውቀዋለሁ። ሰሙማ ወለል ማጽጃ ነው። ሌላ ምን ሰማ?
ሰምና ወርቅ አልተማሩም እንዴ?
ተምረናል እንዴ? ኧረ ተምረናል እንዴ? ተምረናል እንዴ? ተምረናል።
ተሰባብራለች ሴትዮዋ ተሰባብራለች።
Already ከተነካካች ተሰባብራለች። አነካኩ ነው ግራ የገባን። እሺ ቀጥይ እስኪ እራሚ።
መልሱን የሚነግረኝ እሺ። ሽልማት የሚሆን መልሱን ከነገርኳችሁ በኋላ።
አውቄ ነው ከ debate ማድረጋችሁ አውቄ ነው እና
እንትኑ እንዳለ ነው። እሺ መልሱን ለሚነግረኝ እንዲያው ተነካክተሽ ለሚለው መልሱን ለሚነግረኝ ሰምና ወርቅ በትክክል ለነገረኝ። ወጌሻ ነይ እንዲያው ተነካክተሽ ልትቀሪ ነው ወይ? ለሴት ብቻ አይደለም ካላችሁ ለወንድ ጾታ መተዋል። መጽሐፉ ላይ ፈልጌ ለሌላ ጊዜ ስንት አለ መልስ? ሐረግ ፖሊሱ።
እንደተነካክተሽ ማለት የመጀመሪያው መታሸት ትጀምሪያለሽ።
ሁለት ወርቁስ ይሄ ሰሙ ነው። እሺ።
ወርቁ ደግሞ ከሰው ጋር በነገር ከሰው ጋር ተቀያይመሽ።
እሺ ወደ ወጌሻ አምጡት፣ ወደ እኛ።
ዛሬ የሚመለሰችው መልስ የሚያነብልኝ እሺ፣ group ኡ ላይ ወደ ላይ አድርጎ አምጥቶ ሳሬም ትክክለኛውን መልስ ያው ከወጌሻ ጋር አገናኝታ ነው መልሱ። እንደዛ አይደለም ትክክለኛው የሰምና ወርቁ የቅኔው መልስ ሌላ ነው። እሷ ግን direct ከወጌሻው ጋር አገናኝታ ነው የመለሰችው። ሳሬም የሰጠችው መልስ ነው ትክክለኛ። አንብብልኝ ምንድን ነው?
ሰሙ እቴ ቶሎ ነይ አጋዥ አለ የሚጠግን።
ይኸው በስቴ ይሰማል። አልሰሙም የሳሬም መልስ።
ሰሙ እቴ ቶሎ ነይ አጋዥ አለ የሚጠግን የሚያግዝ ሲሆን ወርቁ አንዴ ጀምረሻል፣ ለምን ወደኋላ ትሄጃለሽ? በርትተሽ ትልቅነት መሄድ ነው እንጂ የምን ተነካክቶ መቅረት ነው።
እንግዲህ ትክክለኛው መልሱ ወደ ወጌሻ ሲመጣ መጀመሪያ ምንድነው እሷ ያለችው? ትምህርቱን ተምራችሁ ተምራችሁ ማለት ወደኋላ እንዳትመለሱ ጀምራችሁ ነው። ወርቁ ነው የሚያስፈልገን ሰሙ ሳይሆንና ወጌሻ ነን ብላችሁ ትምህርቱን ጀምራችሁታልና በሚዲያው ዘርፍ ቅድም በእምነት እንዳለችው የሆነ ነገር ጀማምራችሁ እንዳትቀሩ ትልቅ ደረጃ እንድትደርሱ ነው ወጌሻ የተማራችሁት ነው ትክክለኛ ወርቅ የሚሆነው። እና እንዲያው ነካ ነካ አድርገን እንዲያው ዝም ብለን ዩቱቡንም እንዲያው ቲክቶኩንም ነካ ነካ ብቻ አድርገን እንዳንተው ዘለጥ እንበል ማለት ነው።
ሚዲያ ነው ሚዲያ
እንበል ነው። ወዲያ ገባ ብላችሁ ስሩ ነው ወደ ሚዲያው እና ቁጭ እንዳትሉ ነው። እንግዲህ ሁላችንም የዛሬ ዓመት ትልልቅ ሚዲያ ኖሮን እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ።
እሺ፣ እናመሰግናለን። በጣም ሸሪፍ አብዱላሂ የምናመሰግንበት ሰዓት ነውና ቢሆንልን ጠርተነው እዚህ ከኛ ጋር ሆኖ የሚገባውን ነገር አድርገን አክብረነው እዚሁ መሀላችን ተገኝቶ ይህንን ምስጋናችን ብናቀርብ ደስ ይለን ነበረ። ግን ከነበሩት constraint ኦች ያሉት ነገሮች ያንን እንድናደርግ ነገሮች አልፈቀዱልንም እና በጉዞ መካከል ለ plane፣ ለሆቴል፣ ለ reservation ምናምን የሚባሉ ነገሮች የነበሩት ነገሮች በቂ ስላልሆኑ እዚህ ከነበሩት ቤተሰቦቻችን ጋር እኩል ልናመሰግነው ልናከብረው ይገባል ብለን እሱን በእናንተ በቤተሰቦቻችን ስም ልናመሰግነው የእሱ ሰዓት ነውና I think ወንድማችንም online live እየተከታተለ ነው። መጀመሪያ ስጦታችንን ምስጋናችንን ሙስጤ ወደ መድረክ ይምጣና ሙስጤ ምስጋናችንን ይቀበልልን። ከዛ ደግሞ ወንድማችንን live አስገብተነው ያያችሁት ነው ስሜቱን የሚገልጽልን ይሆናል። የአቶ ሸሪፍ አብዱላሂ ተወካይ ሙስጤ እባክህ ወደ መድረክ ናና ስጦታውን ግን ስጦታውን ይቅርታ ስጦታውን እንዲሰጡልን በመሀላችን ሌላ ልዩ እንግዳ አለ። ስለዚህ ይህንን ምስጋና ይህንን ስጦታ በሙስጤ አማካኝነት ከድሬ ተነስቶ የመጣ ቪዲዮ አዲስ አበባ ውሎ ከአዲስ አበባ ተነስቶ ይሄ ምስጋና ተመልሶ ወደ ድሬ ሊሄድ ግድ ነውና በመሀላችን ወንድማችን አብዱራዛቅ አለና የድሬ ሰውን መልሶ የድሬ ሰው ሲሸልመው አቤት ማማሩ እንዴት ደስ ይላልና እባክህ አብዱሬ ወደ መድረክ፣ እባክህ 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 አጨብጭቡለት። የሞራል በደንብ በዛ አስመጣና አብዱሬ ከኛ ጋር ያለ በጣም በተለያየ መልኩ ከጎናችን የነበረ ወንድማችን ነውና እባክህ አብዱሬ ጠረጴዛ ስር ገብተህ አትሁን እባክህ። ተንከባለሃል፣ ተገለባብጠሃልና በእውነት እናመሰግናለን። ያው የድሬ ሰው ፈታ እንዳለ ነው። ስለዚህ ፈታ ብለህ አየህ። እሺ ሙስጤ እባክህ ለሙስጤ ስጦታውን ትሰጥልናለህ። እሺ አጨብጭቡለት ሙስጤ። እሺ በጣም ነው የምናመሰግነው። በዚህ አጋጣሚ አብሬ ከመጣ ደግሞ ስሜትህን share ታደርጋለህ። የሆነ ነገር ስለ የሆነ ነገር ስለኛ የሆነች ነገር በለን።
በጣም ነው የማመሰግነው። ብዙ ተቃውሞ ነበር፣ ግን በጣም ደስ ትላላችሁ። አመሰግናለሁ።
እሺ፣ አንድ ላይ እናመሰግናለን። ሙስሊም ያው ቪዲዮ የሰራለት ልጅ ነው። እሺ፣ ወደ አንተ በኋላ እንመለሳለን እኛ። ስለዚህ አንተ አውራ።
ሸሪፍ፣
ወንድማችን ሸሪፍ screen ላይ ያያችሁ
ሸሪፍ ይሰማናል? እስኪ ድምፅህ ክፈተውና የተሰማን
አቤት አቤት፣
ሸሪፍ ይሰማል?
አሁን ይሰማል።
ነገር አመሰግናለሁ። ሰላም፣ እንዴት ናችሁ? ሸረፍ አብዱላይ ይባላል። የምኖረው ድሬዳዋ ነው። Body builder ነኝ። የ24 famous body building አሸናፊ ነኝ። በተጨማሪም የምሰራው ስራ ካምፕሎችን እያመረትኩ ማከፋፈል ነው።
ለብዙዎች ብዙ ነገሮችን ያደረገ፣ በማማከር፣ ቪዲዮ በመስራት ውስጥ ይሄ እንደገና ደግሞ ይሄ ፕሮግራም ደግሞ እዚህ ጋር እንዲሆን፣ ከዛ ባሻገር ደግሞ really በዛን ያህል ውስጥ ስራ እየሰራ ከልጆች ጋር ሆኖ ሰዎችን በዛን ያህል committed ሆኖ እያደረገ፣ ከዛ አልፎ ደግሞ በጣም የሚያስገርም ቪዲዮ ሰርቶ ደግሞ የሚያስገርምን ሰው አለ። ስለዚህ ይህ ሰው ደግሞ thank you ልንለው ቪዲዮ አሪፍ ስለሆነ ብቻ አይደለም፣ ስላደረገው ነገር ይሄ ፕሮግራም እንዲሆን እውን እንዲሆን የራሱ በጣም በጣም ከትልቅ ይቅርታ ጋር አንዴ ጀግናችንን ትሸልሙልን ዘንድ ወደ መድረክ ጋብዛለሁ። አንዬ ወደ መድረክ። እሺ፣ እሺ፣ አንዬ thank you። ስለዚህ እሺ።